ያለ ኩላሊት መኖር ይቻላል ይባላል ኢትዮጵያ ውስጥ። ኑሮ አትገፍትሩኝ፣ አንድን አትገፍትሩኝ። እውነት እውነቱን እቅጭ እቅጩን ነው የምናወራበት። እንደ ቻችን ዛሬም በአዲስ ፕሮግራም ተመልሰን መጥተናል። ፕሮግራማችንን እንግዲህ ጎልደን ኢንተርቴንመንትን እየተከታተላችሁ እንደሆነ ተስፋ እናደርጋለን። ዛሬም አዝናኝ ያዝናናችኋል እናንተን ብለን የምናስባቸውን ፕሮግራም ይዘን መተናል። እንግዲህ መንገድ ላይ ወጥተን ሰውን በጥያቄ prank ማድረጋችን ይቀጥላል ማለት ነው። እኔ ከእናንተ ጋር እስከ ፕሮግራሙ ፍጻሜ የምቆየው አብድሪዛቅ ሁሴን ነኝ። እንግዲህ እናንተም ይህ GMS ን subscribe እያደረጋችሁ እንደዚሁም ፕሮግራማችንን like እያደረጋችሁ ለጓደኞቻችሁ ለዘመድ አዝማድ share እንደምታደርጉ ተስፋ እናደርጋለን። Subscribe እያልን ወደ ቀጣይ ፕሮግራማችን እንገባለን ማለት ነው። Let's ስም ማለት ሳሚ ሳሚ ማህቡብ አቶ ልበል።
ሳሚ ማህቡብ። ማህቡብ።
እሺ፣ አቶ ሳሚ ማህቡብ ማለት የዛሬ አንድ አመት ሁለቱንም ኩላሊቱን ሽጦ ያለ ኩላሊት እየኖረ ያለ ሰው ነው። እንግዲህ ይህ ያለ ኩላሊት እየኖረ ያለ ሰው እንዴት እንደሆነ ዛሬ እንጠይቀዋለን። እንዴት ነው ያለ ኩላሊት እየኖረ?
ይመቻል፣ ደስ ይላል በጣም ስሜቱ።
እንግዲህ የዛሬ አንድ አመት አቶ ሳሚ ሁለቱንም ኩላሊቱን ሽጦ ሁለት ህንፃ እንደገነባ ይነገራል። ያለ ኩላሊት መኖሩን ህንፃውን መገንባት እንዴት ነው የምታየው?
ድገምልኝ።
እንግዲህ አቶ ሳሚ ድገምልኝ ብሏል። የዛሬ አንድ አመት ሁለቱንም ኩላሊቱን እንግዲህ አቶ ሳሚ እዚህ እውነት እውነቱን እቅጭ እቅጩን የምናወራበት ፕሮግራማችን ነው። የዛሬ አንድ አመት ሁለቱንም ኩላሊቱን ሽጦ ሁለት ህንፃ ገንብቷል። እንዴት ሊሆን ቻለ? እንዴትስ ያለ ኩላሊት እየኖርክ ነው የምለውን ነገር ነው ዛሬ የምጠይቀው። አቶ ሳሚ መልስልና። ግለሰብ እንግዲህ የዛሬ አንድ አመት ሁለቱንም ኩላሊቱን ሽጦ ያለ ኩላሊት እየኖረ ያለ ሰው ነው እና እንዴት ሊሆን እንደቻለ ዛሬ እንጠይቀዋለን። የዛሬ አንድ አመት ሁለቱንም ኩላሊት ይሸጣል እና ምን ይሰማል? እንዴት ነው እየኖርክ ያለከው? እንግዲህ በጣም አስገራሚ ነገር ነው። ዩቲዩባችን ላይ የምናቀርባቸው ሰዎች አስገራሚ የሆኑ ሰዎችን ነው እና እንዴት ነው እየኖርክ ያለከው?
ያው እንግዲህ መኖር ይቻላል ያለ ኩላሊት።
Okay፣ ያለ ኩላሊት ነው እየኖርክ ያለከው?
ያው ብለው እንደዛ ብትል ያው።
እንግዲህ ተመልካቾቻችን በለው ስል ይህ የዛሬው ግለሰባችን ስምህን ማን ልበል? ስምህን ማን ልበል?
ሐሰን።
ሐሰን የተሰኘው ግለሰባችን ያለ ኩላሊት መኖር ይቻላል እያለ ነው። እንግዲህ እንዴት እንደሆነ ከአፍታ ቆይታ በኋላ ተመልሰን እንመጣለን። እንዴት ነው ያለ ኩላሊት አልገባንም። እስቲ አብራራላቸው።
ያው እንግዲህ የሚባለው በአማርኛ እንግዲህ በደንብ ባላውቅም በአማርኛ።
እንግዲህ ስልም ተመልካቾቻችን ሁለቱንም ኩላሊቱን ሽጦ ከጀርባችን የሚገኘውን ህንፃ እንደገነባ ይታወሳል። ሁለቱንም ኩላሊት ሽጠ ህንፃ ገንብታ።
ያው አሪፍ አሪፍ ባይሆንም ያው ጥሩ ያው በለው ያው አንድ ሶስት ደረጃ ስለሆነ ይበቃል።
እንግዲህ ሁለቱንም ኩላሊትን ሽጦ ህንፃ ነው ገነባው። እንግዲህ የዛሬው ግለሰባችን ሁለቱንም ኩላሊቱን ሽጦ ህንፃ የገነባ ሰው ነው። እንግዲህ ያለ ኩላሊት መኖር ትችላላችሁ፣ ሁለታችሁንም ኩላሊት መሸጥ ትችላላችሁ እያለ ነው። መሸጥ ይችላሉ እነሱ?
ይቻላል ይቻላል፣ አሪፍ ነው። አሪፍ ይቻላል፣ ጥሩ ዋጋ ያስገኛል።
ይቻላል። ውድ የተከበራችሁ ተመልካቾቻችን እንግዲህ እዚህ ጋር ሌላ መንገደኛን አግኝተናል። ይቅርታ ስሞትን ማን ልበል?
ሽመልስ እባላለሁ።
ሽመልስ፣ አቶ ሽመልስ። እንግዲህ አቶ ሽመልስ የዛሬ 10 ዓመት ከለስትሮ ጠራጊነት ተነስቶ ዛሬ የሶስት ህንፃ ባለቤት ናቸው። ይሄ ነገር እንዴት ሊሆን እንደቻለ ዛሬ ከራሳቸው ከአንደበቱ የምንሰማ ይሆናል። የዛሬ 10 ዓመት እንግዲህ ትንሽ ቦታ ነበሩ፣ ዛሬ የሶስት ህንፃ ባለቤት ነው። ይሄ ነገር እንዴት ይገልጻሉ?
አይ በቃ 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 በቃ።
እንግዲህ ተመልካቾቻችን ይህ የሀብት ምንጭ መንገር አልፈልግም ይላሉ አቶ ሽመልስ።
አልፈልግም። አመሰግናለሁ።
እንግዲህ አመሰግናለሁ ስል አቶ ሽመልስ የ10,000 ብር ቼክ እጽፍልሃለሁ እያለኝ ነው።
ይጻፍልሃል።
ይጻፍልህ?
ይጻፍልሃል።
እርግጠኛ?
ላንተ።
እርግጠኛ ነህ?
ላንተ ይጻፍልሃል።
እንግዲህ ይጻፍልሃል ብሎኛል። ከካሜራ በኋላ እንደማይሸመጥጠኝ ተስፋ አደርጋለሁ። ከዚህ ጋር ያዤ ሌላ ጥያቄ ልጠይቅ። እንግዲህ
ይበቃኛል፣ ይበቃኛል።
ችግር የለውም። ከዚህ ጋር የሚያያዝ ጥያቄ ነው።
አመሰግናለሁ። ችግር የለም፣ ችግር የለም፣ ችግር የለም።
የሚያያዝ ጥያቄ ችግር የለውም።
አመሰግናለሁ።
አይደል? ከዚህ ጋር የተላክነው ጥያቄ አለ። ተመልካቾቻችን እንግዲህ አቶ ሽመልስ ማለት ለድሬዳዋ ወጣቶች የ1 ሚሊዮን ብር ልገሳ አደርጋለሁ ካለ በኋላ እስካሁን ብሩን አልለገሰም። ለምን ስሉ ወጣቶቹ ይጠይቃሉ። ለወጣቶቹ ቃል ከገባ በኋላ አልጠይቅም። ለምን?
ያው እንግዲህ ምንድነው ቀኑ ሲደርስ እንለግሳለን።
እንጂ አልተረሳም።
አልተረሳም። አዎ።
እንግዲህ የድሬዳዋ ወጣቶች ብራችሁ አልተረሳም፣ በቅርቡ እሰጣችኋለሁ እያለ ነው አቶ ሽመልስ።
አዎ፣
ልናመሰግነው ይገባል።
አዎ፣
በቅርቡ እንደሚሰጣቸው እንደምታኮራች ተስፋ እናደርጋለን።
አዎ፣ ችግር።
እንግዲህ እነዚህ ልጆች ድሬዳዋ ከተማ ተሽጣ የድርሻችን ይሰጠን ከሚሉ ሰዎች መካከል አንዷ ናት። ኑሮ አናታችን ላይ ወጥቷል እና ድሬዳዋ ከተማ ተሽጣ የድርሻችን ይሰጠን ይላሉ። ለምን እንደዚህ ለማለት እንደቻሉ እንጠይቃቸዋለን። ለምን እንደዚህ ነው?
ከከዲር ጀዋር ጋር ልታጣላ ነው እንዴ? ሀሳብክ እንዴ? አላልንም እኛ እንዴ
መቼ አለ እንዴ?
እያበላን እያሰጣን ነው አላልንም እኛ።
እንግዲህ ተመልካቾቻችን እኛ አላልንም፣ ነገር ግን ከጥቂት ጊዜ በኋላ ማለታችን አይቀርም። ምክንያቱም ድሬዳዋ ውስጥ ኑሮ አናታችን ላይ እየወጣ ነው። ስለዚህ ድሬዳዋ ለጎረቤት ሀገራችን ጅቡቲ ተሽጣ የድርሻችን ይሰጠን ከጊዜ በኋላ ማለታችን አይቀርም እያሉ ነው። ይህንስ ምን ትላላችሁ?
ኧረ
ማን አለ እንደዛ? ኧረ እኛ አላልንም። ምንድን ነው አንተ እብድ ነህ እንዴ? ማን አለ እንደዛ? ኧረ ከዲር ጃር ጋር ልትጣልን ነው እንዴ?
ተመልካቾቻችን እንግዲህ አንተ እብድ ነህ ብሎ አንድን ጋዜጠኛ እብድ ነህ ስትይ እንዴ ስንት ዓመት እንደሚያስቀጣሽ ታውቂያለሽ?
እና ከእንትን ጋር ከሚኒስቴር ድሬዳዋ ጋር እያጣላን እኮ ነው ማለት ነው።
እንደዚህ እኛ አላልንማ እንዴ።
እንደዛ ድርበን ራሱ ያስበላናል እሱ።
እንግዲህ ተመልካቾቻችን
ለምንድን ነው ድሬዳዋ መሸጥ የምፈልገው? እኛ የተራበ ራሱ ሰው ራሱ እየጠገበ ነው በዚህ ሰዓት ማለት ነው።
እኛ እንደዚህ አላልንም። ከድር ጁሃር ማለት የድሬዳዋ ከንቲባ ነው እነሱ የሚሉት በጣም እናመሰግነዋለን፣ በጣም እንወደዋለን እያሉ ነው። በዚህ አጋጣሚ እኛም እንወደዋለን፣ ስለዚህ እኛ አላልንም እያሉ ነው።
ብትወደው እንደዛ አትልም ነበረ።
እኛ አላልንም፣ እኔ ምንም አላልኩም።
ኧረ ብለሃል።
ስለዚህ እንወደዋለን እኛ
ድሬዳዋ ይሸጥ አልክ እኮ
አልሽ። እንግዲህ ተመልካቾቻችን አሁንም ድሬዳዋ ይሸጥ እያለች
አልካ። ኧረ ራስህ ነው ያልከኝ፣ እኔ መች አልኩህ?
ተመልካቾቻችን እንግዲህ እየጮኸችብኝ ነው፣ ሲማሌ እየጮኸችብኝ ነው። ይቅርታ ለምንድነው የምትጮይብኝ?
ውሸት ነው።
ያልከው ሀሳብ ማለት ነው ለእኔም አይሆንም ለህዝብም አይሆንም። ለምን ካልክ እዚህ እኛ ኑሮ ተወዶ ምናምን የሚባል እኛ አይተን አናውቅም። ተወዷል፣ ግን ጀዋር ይሄ ድሬዳዋን ከያዘ በኋላ የተራበው ሰው እየጠገበ ስለሆነ እኛ ድሬዳዋ እንዲሸጥ አንፈልግም። እንዲታድግ ነው የምንፈልገው።
ሌላ መንገደኛን አግኝተናል። እንግዲህ እዚህ ጋር ስም ማን ነው?
ሀሰን።
ሀሰን። አቶ ሀሰን።
አቶ ሀሰን።
አቶ ሀሰን እንግዲህ የዛሬ አንድ አመት አንድ ኩላሊቱን ሽጦ በአንድ ኩላሊት እየኖረ ይገኛል። ይህ እንዴት ነው ስንል ዛሬ እንጠይቀዋለን። በአንድ ኩላሊት መኖሩን እንዴት ትገልጸዋለህ?
በአንድ ኩላሊት መኖር አሪፍ ነው፣ ግን ሁለቱም ኩላሊት ስላለኝ ያ አንድ ኩላሊት ተጠቃሚ አይደለሁም። አመሰግናለሁ።
እንግዲህ አቶ ሀሰን ተጠቃሚ አይደለሁም ሲል ሁለቱንም ኩላሊቴን በቅርቡ አንደኛውንም ሽጬ ያለ ኩላሊት መኖር ይቻላል ይላል። ይህንስ እንዴት ይገልጽልናል? ያለ ኩላሊት መኖር ይቻላል ትላለህ?
ያለ ኩላሊት መኖር ይቻላል ብዬ አላምንም። ያለ ኩላሊት አይቻልም። ግን ባለፈው ከአንተ ጋር በተነጋገርነው መሰረት እኔ ቀልጄ ነው አንተ ኩላሊትህን እንድትሸጠው የመከርኩህ እንጂ እኔ ሙሉ ሁለቱንም ኩላሊት አለኝ። ያው ሂሳብ ቢዝነሱ አላዋጣም ነው የሚሆነው። እኔ ያው ሁለቱንም ኩላሊት አለኝ።
ቢዝነሱ አላዋጣም ስል አቶ ሀሰን አንድ ኩላሊቱን ሽጦ እንዳልኳችሁ ይህ ከጎን የምታየውን ህንፃ ገንብቷል። ሁለተኛውንም ሽጬ ሁለተኛ ህንፃ ገነባለሁ ብሎ ያዙኝ ልቀቁኝ እያለ ይገኛል። ለምን ስንለው እንጠይቀዋለን። አሁንም የመጨረሻ ጥያቄያችን።
ለምን የሚለው ጥያቄ ያው የሰው ልጅ ባገኘው አጋጣሚ መለወጥን ይፈልጋል። እኔ ህንፃ የገነባሁት በነገራችን ላይ ኩላሊቴን ሸጬ ሳይሆን የኩላሊት recycle የሚደረግበት ወይ ደግሞ የኩላሊት እጥበት ማዕከልን ከፍቼ እዛው ሰዎችን እየረዳሁኝ ነው። የምመክረውም ደግሞ ሰዎች ኩላሊታቸውን እንዲሸጡ ሳይሆን ሰዎች የኩላሊት እጥበትን የኩላሊት ችግር እንዳይፈጠር አንዳንድ ነገሮችን መልካም ነገሮችን ወይ ውሃን በአግባቡ እንዲጠቀሙ ነው የምመክረው። አመሰግናለሁ።
እሺ፣ ውድ የተከበራችሁ ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን እንደቀጠለ ነው። እንግዲህ የጥያቄን በድፍረት የተሰኘው ፕሮግራማችን እውነት እውነቱን እቅጭ እቅጩን የምናቀርብላችሁ ፕሮግራማችን እስከዚህ ሰዓት ድረስ እየቀጠለ ነው። የዛሬው ተመልካቾቻችን እንግዲህ ግለሰቦች ስማቸውን ያስተዋውቁ። ስምሽን?
ጸገነት እባላለሁ።
ገነት።
አብርሃም እባላለሁ።
ሚካኤል። እንግዲህ ፒተር እንግዲህ ሶስቱ ዛሬ ያገኛቸው ሰዎች የዛሬ አንድ አመት ሁለት ሁለት ኩላሊታቸውን ሽጦ ያለ ኩላሊት መኖር ይቻላል ይባላል ኢትዮጵያ ውስጥ። ኑሮ አትገፍትሩኝ፣ አንድን አትገፍትሩኝ። እውነት እውነቱን እቅጭ እቅጩን ነው የምናወራበት። እንደ አንድ ጋዜጠኛ መምታት ያስቀጣችኋል። እውነት እውነት።